بسم الله والحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومن والاه. أذكر نفسي وإياكم بإخلاص النية لله تعالى للاستماع إلى درس الدين. أما بعد، فقد قال الله تعالى عن نبينا محمد صلى الله عليه وسلم: وإنك لعلى خلق عظيم. أحبابنا، الله تعالى ነቢያችን عليه الصلاة والسلام أفضل خلق الله የሆኑትን አወደሳቸው። ምን አለ? وإنك لعلى خلق عظيم አላቸው። ስነ ምግባራቸው ባህሪያቸው በጣም መልካም የሆነ ባህሪ እንደሆነ ነገረን። አላሁ ተዓላ የዓለም ፈጣሪ የሆነው አወደሳቸው። አላሁ ተዓላ ከወደሳቸው እኛ የምናወድሳቸው ሚቅዳሩ ምን ሊሆን ነው? እኛ ፍጡሮች የምናወድሳቸው ሚቅዳሩ ምን ሊሆን ነው? ሱብሓነላህ። አላሁ ተዓላ ከወደሳቸው እኛ እንዴት ነው ማናወድሳቸው? ይህን አፍደሉ ኸልቂላህ የሆኑትን ነቢይ አላሁ ተዓላ ከፈጠራቸው ፍጡሮች በአጠቃላይ አስበልጧቸዋል። ለም ዩኽለቅ ባዕደሁ ወላ ቀብለሁ ሚስለህ፣ ከሳቸው በኋላም ከሳቸው በፊትም እሳቸው የሚመስል ነብይ አልተወለደም። እንደሳቸው ያማረ ነብይ አልተወለደም። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ማ በዓሰ አላሁ ነቢያን ኢላ ሐሰነ ልወጅሂ ሐሰነ ሰውት አሉ። አላሁ ተዓላ አንድም ነቢይ አላከም ያን ነቢይ መልኩም ሆነ ድምፁ ያማረ ቢሆን እንጂ። ወኢነ ነቢየኩም አሉ፣ የእናንተ ነቢይ ደግሞ ሙሐመድ አሕሰኑሁም ወጅሃን ወአሕሰኑሁም ሰውታ፣ ከነቢዮች በአጠቃላይ መልካቸው ያማረ፣ ከነቢዮች በአጠቃላይ ድምፃቸው ያማረ ነበሩ። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። ይህን ታላቅ ነቢይ አላሁ ተዓላ አላቀን የእሳቸው ኡማ ስላደረገን። አላሁ ተዓላ እችን ኡማ ደረጃዋን ከፍ አደረገው በማን? ቢነቢይሃ ሰለላሁ ዐለይሂ ወሰለም፣ በነቢዩዋ ታላቁ ነቢይ ከሁሉም በላጭ የሆኑት ነቢይ በእሳቸው ምክንያት የዚች ኡማ ቀድር ላቀ። ሱብሓነላህ። አላሁ ተዓላ ማመስገን ይኖርብናል። አልሐምዱሊላሂ ረቢል ዓለሚን። እና ይህ ታላቅ ነቢይ የተወለዱበት ቀን፣ ወደዚህ ዱንያ የመጡበት ቀን ትልቅ የሆነ ጸጋ የሆነ ቀን ነው። ትልቅ የሆነ ኒዕማ የሆነ ቀን ነው። ሰዎችን ከኩፍር ወደ ኢማን ያመጡ፣ ከጨለማ ወደ ብርሃን ያመጡ ታላቁ ነቢይ የተወለዱበትን ቀን ለይቶ ማክበሩ፣ ኢሕቲፋል ማድረጉ፣ መዘጋጀቱ፣ ሙስሊሞችን ማብላቱ፣ ዒባዳህ ማድረጉ፣ አላሁ ተዓላ ማወደሱ፣ እሳቸውን ማወደስ ይህ በአላሁ ተዓላ ዘንድ የተወደደ የሆነ ስራ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ምን አሉ? መን ሰነ ፊል ኢስላሚ ሱነተን ሐሰነህ ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ባዕደህ ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይ አሉ። በእስልምናችን አዲስን ነገር በቁርአን በሐዲስ ያልተጠቀሰን ነገር፣ ነገር ግን ሸሪዓን የሚስማማ ቁርአንን ሐዲስን የሚስማማን ነገር የጀመረ ሰው ይህ ሰው ምንዳ አለው፣ እሱን ተከትለው የሰሩ ሰዎችም ምንዳ አላቸው። እነሱም እሱን ተከትለው የሰሩ ሰዎች በሚሰሩበት ጊዜ ከነሱ ምንዳ ሳይቀነስ ወደ ጀማሪው ሰው ምንዳ ይመለስለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህም መውሊድ የጀመሩት አልመሊኩል ሙዘፈር የተባሉት ታላቁ ተቂይ የሆኑት ወሪዕ የሆኑት ታላቁ ንጉስ መሊኩል ሙዘፈር የተባሉት ይህም መውሊድ ጀመሩ። ጥሩ የሆነን ጅማሬ ጀመሩ። አሁን ከጠቀስነው ሐዲስ የሚገባ የሆነን ጅማሬ ጀመሩ። ከዛም ሙስሊሞች ይህን ተከትለው ይህን መውሊድ በየዓመቱ ያቀርባሉ። ይህን መውሊድ በየዓመቱ ያደርጋሉ። ለአላሁ ተዓላ ሹክርን እያደረሱ። አንድ ሰው ልጅ ከተወለደለት አላህን አያመሰግንም ወይ? አንድ ሰው በላ ከተነሳለት አላህን አያመሰግንም? ያመሰግናል። እንዴት ነው ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ታላቁን ቀን ለአላሁ ተዓላ ሽኩር እያደረስን ማናሳልፈው? ይህ በሸሪዓችን ተስማሚ የሆነ ነገር ነው። በሸሪዓችን የሚጋጭ የሆነ ነገር አይደለም። ሸሪዓ የሚስማማ የሆነ ነገር ነው።
አላሁ ተዓላ አግርቶልን ይሄን ኢሕቲፋልን በየዓመቱ እያደረግን ነው። አልሐምዱሊላህ። أحبابنا، إن إبليس صاح፣ ኢብሊስ ጩኋል። صاح لما لعن፣ አላሁ ተዓላ ሲረግመው ከረሕመቱ ሲያባረው ጩኋል። وصاح حين طرد من الجنة፣ ከጀነትም ሲባረር ጩኋል። وصاح لما نزلت سورة الفاتحة፣ አልፋቲሐም በወረደበት ጊዜ በነቢያችን ዓለይሂ ሰላቱ ወሰላም ላይ ጩኋል። መጨረሻ የጮኸው መች ነው? لما ولد رسول الله፣ ነቢያችን ዓለይሂ ሰላቱ ወሰላም ሲወለዱ صاح صيحة عظيمة፣ ከባድ የሆነን ጩኸት ጩኋል። በአሁኑ ጊዜም አሉ እሱን ተከትለው የሚጮሁ። ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ስናከብር የሚጮሁ አሉ። እነዚህ ሰዎች ሰለፋቸው ማን ነው? ማንን ነው የሚከተሉት? ኢብሊስን ነው። አላሁ ተዓላ ከእነሱ አላደረገንም። አልሐምዱሊላህ። አላሁ ተዓላ አግርቶልን ከአህሉ ሱናዎች አደረገን። ነቢያችን ዓለይሂ ሰላቱ ወሰላምን ከሚወዱት አደረገን። ነቢያችን ዓለይሂ ሰላቱ ወሰላምን የወደደ እሳቸውን ይከተላል፣ መንገዳቸውን ይከተላል። አላሁ ተዓላን የወደደ እሳቸውን ይከተላል። አላህ በቁርአን ምን አለ? قل إن كنتم تحبون الله فاتبعوني يحببكم الله ብለህ በላቸው። አላሁ ተዓላ የምትወዱ ከሆነ እኔን ተከተሉ፣ ሙሐመድን ተከተሉ ብለህ በላቸው። አላሁ ተዓላ ይወዳችኋልና። አላሁ ተዓላ የሚወድ ነቢያችንን ይወዳል። ነቢያችንን የወደደ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለምን ይከተላል። ምን ይላሉ? إن المحب لمن يحب يطيع ይላሉ እኮ። የሚወድ ሰው፣ አፍቃሪ ሰው የሚያፈቅረውን ነገር ይታዘዛል። ነቢያችን ሰለላሁ ዐለይሂ ወሰለምን የምንወዳቸው ከሆነ እሳቸው ያሉትን መስማት፣ እሳቸው ያሉትን መከተል፣ የከለከሉትን መከልከል፣ የሰሩትን መስራት እና አላሁ ተዓላ አግርቶልን የእሳቸውን መውሊድ ከሚያከብሩ ሰዎች አደረገን። የእሳቸውን ዓቂዳ ከያዙ ሰዎች አደረገን። አላሁ ተዓላ በዚህም ላይ ኻቲማችንን ያሳምርልን። እነዚህ መውሊድ የሚከለክሉ ሰዎች ዋና በእኛ ላይ ኺላፋቸው፣ ዋናው ከኛ ጋር ኺላፋቸው ልዩነታቸው ዓቂዳህ ነው፣ እምነት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሆነ ሁሉም አንቢያዎች የመጡት በትክክለኛው በሆነው በእስልምና እምነት ነው። የየመን ሰዎች ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጡና ምን አሏቸው? جئناك لنتفقه في الدين ولنسألك عن بدء هذا الأمر ما كان አሏቸው። የአላህ መልእክተኛ ሆይ፣ እኛ እኮ ወደ አንቱ የመጣነው ዲናችንን ለመማር ነው። አላሁ ተዓላ መጀመሪያ የፈጠረው ፍጡር ማን እንደሆነ ልንጠይቃችሁ ነው አሏቸው። የእኛ ነቢይ ሰለላሁ ዐለይሂ ወሰለም የሚቀደመውንና የሚዘገየውን ያውቃሉ። መጀመሪያ ሰዎች ማወቅ ያለባቸውን ነገር ያውቃሉ። መጀመሪያ ከሁሉ ተቀድሞ ማወቅ ያለባቸውን ነገር ያውቃሉ። ምን አሏቸው? ከጠየቁት ጥያቄ የበለጠ አንገብጋቢ የሆነውን ነገሯቸው። ካነ አላሁ ወለም የኩን ሸይኡን ገይሩሁ አሏቸው። አላሁ ተዓላ ጌታችን ነበር ሁሉም ፍጡር ሳይፈጠር በፊት አሏቸው። ዓቂዳን አስተማሯቸው፣ እምነትን አስተማሯቸው። አላሁ ተባረከ ወተዓላ ሁሉን ነገር የፈጠረ ጌታ እንደሆነ፣ ሁሉን ከመፍጠሩ በፊት የነበረ የሆነ ጌታ እንደሆነ ነገሯቸው። ዑለማዎችም ከዚህ ምን ተረዱ? ሙስሊሞች ከዚህ ምን ተረዱ? አላሁ ተዓላ ሁሉን ነገር ከመፍጠሩ በፊት የነበረ የሆነ ጌታ ሁሉን ነገር ከፈጠረ በኋላ ከጃይ የሆነ ጌታ አይደለም ወደ ፍጡር። ውሃን ፈጥሯል። ውሃን የፈጠረው ሊጠጣው አይደለም። ምግብን ፈጥሯል። ምግብን የፈጠረው ሊበላው አይደለም። ሰማይን ፈጥሯል። ሰማይን የፈጠረው በሰማይ ሊሆን አይደለም። ዓርሽን ፈጥሯል። ዓርሽን የፈጠረው ዓርሽ ላይ ሊሆን አይደለም። ቦታን ፈጥሯል። ቦታን የፈጠረው ቦታ ላይ ሊሆን አይደለም። አቅጣጫዎችን ፈጥሯል። አቅጣጫዎችን የፈጠረው በአቅጣጫዎች ሊሆን አይደለም። አላሁ ተዓላ ሁሉንም ነገር ከመፍጠሩ በፊት ነበር። ሁሉንም ነገር ከፈጠረ በኋላም እንደነበረው ያለ ጌታ ነው። የሚቀያየር የሆነ ጌታ አይደለም። ይህን ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩት። አልኢማም ዓሊ ረዲየላሁ ዐንሁ የነቢያችን ዐለይሂ ሰላቱ ወሰላም ያጎት ልጅ፣ ልጃቸውን ፋጢማህን ያጋቡት ታላቁ ሰይዱና ዓሊ ከነቢያችን ዐለይሂ ሰላቱ ወሰላም የተማሩትን ምን በማለት ገለጹ? كان الله ولا مكان وهو الآن على ما عليه كان። አላሁ ተዓላ ቦታን ከመፍጠሩ በፊት ያለ ቦታ የሆነ ጌታ ነው። ያለ ቦታ የነበረ ጌታ ነው። ቦታን ከፈጠረ በኋላ ወደ ቦታ የሚከጅል የሆነ ጌታ አይደለም ብለው ገለጹ። ይሄ ነው የነቢያችን ሰለላሁ ዐለይሂ ወሰለም ዓቂዳ። ነገ በአኺራ ነቢያችን ማግኘት አንፈልግም? ጀነት ውስጥ እንፈልጋለን። እሳቸውን የፈለገ ነገ በአኺራ ጀነት ውስጥ ማግኘት የፈለገ የሙቱ ዐላ ዓቂደቲሂ፣ በእሳቸው እምነት ላይ ይሞታል። ወመን ማተ ዐላ ገይሪ ዓቂደቲሂ፣ አማ ከነቢያችን እምነት ውጭ ሆኖ የሞተ ሰው ላ የልቃሁ ፊል ጀና፣ ጀነት ውስጥ አያገኛቸውም ነቢያችን ሰለላሁ ዐለይሂ ወሰለም። እሳቸውን የወደደ ነገ በአኺራ ማግኘት የፈለገ እሳቸውን በእሳቸው እምነት ላይ ይሞታል። እምነታቸውም አሁን የጠቀስነው ነው። አሁን አዳዲስ የመጡ ሰዎች እንደሚሉት አይደለም። መውሊድ የሚከለክሉ ሰዎች ሰዎችን እንደሚያስተምሩት አይደለም። አንድ ሷሐቢ ምን አለ? ሰዎች ነቢያችን ሰለላሁ ዐለይሂ ወሰለምን ስለ ኸይር ነገር ይጠይቋቸው ነበር። ወአነ ኩንቱ አስአሉሁ ዐን ሸር አለ። እኔ ግን ነቢያችን ሰለላሁ ዐለይሂ ወሰለምን መጥፎ ነገር ምን እንደሆነ ስጠይቃቸው ነበር። ስለ መጥፎ ነገር ስጠይቅ ነበር። ለምን? መጥፎ መሆኑን አውቄ ልጠነቀቀው አለ። እኛም በአሁኑ ጊዜ እምነታችንን የሚያበላሸውን ነገር እምነታችንን የሚያበላሹትን ሰዎች አውቀን ካልተጠነቀቅናቸው ችግር ነው። ዓቂዳችንን ካልጠበቅን ችግር ነው። በነቢያችን ሰለላሁ ዐለይሂ ወሰለም ዓቂዳ ይዘን እስከ ዕለተ ሞታችን ድረስ ካልቆየነ ችግር ነው። ለዛ የነቢያችን ሰለላሁ ዐለይሂ ወሰለም ዓቂዳውን መያዝ አለብን። አላሁ ተባረከ ወተዓላ ፍጡሮችን እንደማይመስል፣ አላሁ ተዓላ የፈጠራቸውን ፍጡሮች በአጠቃላይ እንደማይመስል ማመን ይኖርብናል። ታላቁ ወልይ ዓብዱልቃድር ጂላኒ የተባሉት አንድ ኸልዋቸው ውስጥ አላህን እየተገዙ ማን መጣባቸው? ሸይጣን መጣባቸው። ከዛም አላቸው ያ ዓብዲ ዓብደልቃድር፣ ባሪያዬ ሆይ ዓብዱልቃድር፣ አሕለልቱ ለከ ልሙሐረማት፣ ሐራሞችን ፈቅጄልሃለሁ፣ ወአስቀጥቱ ዐንከ ልዋጅባት፣ ግዴታዎችን በአጠቃላይ አንስቼልሃለሁ፣ ፈፍዐል ማ ተሻእ፣ የፈለግከውን ነገር ስራ፣ ፈኢኒ ቀድ ገፈርቱ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ እኔ እኮ ከዚህ በፊት ያለፈውንም ለወደፊት የሚመጣውን ወንጀልም ምሬልሃለሁ አላቸው። በብርሃን ምስል ነው የመጣው። ሰይድና ዓብዱልቃድር ጂላኒ ምን አሉት? ኸሲርተ ያ ለዒን አሉት። አንት የከሰርክ፣ አንተ የተረገምክ ከስረሃል አሉት። ይህም ትልቁ ብርሃን አነሰና ከሳቸው ራቀ። ከዛም ከሩቁ ነው አወራቸው አላቸው። ከይፈ ዐረፍተኒ ያ ዓብዱልቃድር አላቸው። እንዴት አወቃችሁኝ አላቸው። እሳቸው ምን አሉት? ታላቁ ወልይ፣ አሁን ይሄ የምገልጸው የወልዮች ዓቂዳ እምነታቸው አሁን የገለጽነው እንደሆነ ነው። ምን አሉ? ዐረፍቱከ ቢአርበዓቲ አሽያ አሉት። በአራት ነገራቶች አወቅኩህ አሉት። በደንብ እናዳምጥ። አንደኛው አሉት አንተ ጅእተ ቢሱረት ደው፣ አንተ የመጣኸው በብርሃን ምስል ነው። ብርሃን ማለት ይህ የምናየው ነው። ወይም የጨረቃ ብርሃን ሊሆን ይችላል፣ የፀሐይ ብርሃን ሊሆን ይችላል። ወላሁ ኻሊቁ ኑር አይ ኻሊቁ ደው፣ አላሁ ተዓላ የብርሃን ፈጣሪ ነው። ወዘላም የጨለማን ፈጣሪ ነው። በቁርአን ምን አለ? ወጀዐለ ዙሉማት ወኑር፣ አላሁ ተዓላ ጨለማንም ብርሃንም የፈጠረ የሆነ ጌታ ነው። ብርሃንን የፈጠረ ጌታ፣ ጨለማን የፈጠረ ጌታ በብርሃን የሚመሰል አይደለም። በብርሃን በጨለማ የሚመሰል አይደለም። አላሁ ተዓላ የፈጠረውን ነገር አይመስልም። ሰዎችን ፈጥሯል፣ ሰዎችን አይመስልም። ጅኖችን ፈጥሯል፣ ጅኖችን አይመስልም። እንስሳዎችን ፈጥሯል፣ እንስሳዎችን አይመስልም። ብርሃንን ጨለማን ፈጥሯል፣ ብርሃንንም ጨለማን አይመስልም። ሁለተኛው አሉት አንተ ጅእተ ቢመካን ወጅሃትን፣ አንተ የመጣኸው በቦታና በአቅጣጫ ነው። ወላሁ አላህ ደግሞ ካነ ቀብለ አልመካን ቢላ መካን ወቀብለ አልጅሃት ቢላ ጅሃት፣ ቦታዎችን ከመፍጠሩ በፊት ያለ ቦታ የነበረ ጌታ ነው። አቅጣጫዎችን ስድስቱን ከመፍጠሩ በፊት ያለ አቅጣጫ የነበረ ጌታ ነው። እነዚህን ከፈጠረ በኋላ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። ይሄ ነው የነቢያችን ሰለላሁ ዐለይሂ ወሰለም እምነት። አንድ ሰው ወልይ የሚሆነው ይሄን እምነት ይዞ ከሆነ ነው። ከዚህ ውጭ ከሆነ ዊላያም ተቅይነትም አያገኝም። ይሄ ነው የነቢያችን ሰለላሁ ዐለይሂ ወሰለም መንገድ። አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። በዓርሽ በሰማይ በአቅጣጫዎች የሚገለጽ የሆነ ጌታ አይደለም።
እኛ ነን በቦታ በአቅጣጫ የምንገለጸው። አላሁ ተዓላ ግን በእነዚህ ነገራቶች አይገለጽም። አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ጌታ ነው አይባልም። የት ነው ያለ አይባልም። አላሁ ተዓላ የት የሚባል ለማን ነው? ለፍጡር ነው፣ ለኛ ነው። እገሌ የት ነው ከተባለ ቤት ይባላል፣ መስጂድ ይባላል፣ ሱቅ ይባላል። አላሁ ተዓላ ግን የት የሚባል አይደለም ለአላሁ ተዓላ በቦታ በአቅጣጫ ስላልሆነ ማለት ነው። ሶስተኛ አንተ የተናገርከው በድምፅ በፊደል በቋንቋ ነው። አላሁ ተዓላ ደግሞ ከላም አለው፣ ንግግር አለው። ከባህሪዎቹ መካከል ንግግር ነው። ነገር ግን የአላህ ንግግር በድምፅ በፊደል በቋንቋ አይደለም። በድምፅ በፊደል በቋንቋ ቢሆን ኑሮ የእኛን ንግግር ይመስል ነበር። አላህ ግን በቁርአን ምን ብሏል? ለይሰ ከሚስሊሂ ሸይ ብሏል። ፍጡሮችን እንደማይመስል በፍጹም እንደማይመስል አላሁ ተዓላ ገልጾልናል። አላሁ ተዓላ ፍጡሮችን ስለማይመስል የአላህ ንግግር በድምፅ በፊደል በቋንቋ አይደለም። አራተኛ አንተ ብለኸኛል፣ ሐላልን ሐራምን ነገር አንስቼ ፈቅጄልሃለሁ፣ ግዴታን ደግሞ አንስቼልሃለሁ ብለኸኛል። ነቢያችን ዓለይሂ ሰላቱ ወሰላም አፍደሉ ኸልቂላህ የሆኑት አዕለሙ ኸልቂላህ የሆኑት እስከ ዕለተ ሞታቸው ድረስ ግዴታዎችን ይፈጽሙ ነበር፣ ሐራሞችን ይከለከሉ ነበር። ወልዮች የአንቢያዎች ተከታዮች ናቸው። ከተከታይና ከመሪ ማን ነው የሚበልጠው? መሪ ነው አይደለም? አንቢያዎች ከአውሊያዎች ይበልጣሉ በደረጃ ከአላሁ ተዓላ ዘንድ። ስለዚህ ለነቢያችን ይህ ካልተከሰተ እንዴት ነው ለዓብዱልቃድር ጂላኒ ለነቢያችን ተከታይ ለሆኑት የሚከሰተው? በዚህ ነው ያወቅኩህ አሉት። ከዛም አላቸው ያ ዓብዱልቃድር ገለብተኒ ቢዕልሚክ፣ በእውቀትህ ልታሸንፈ ይችልሃል አላቸው። ስለተማርክ፣ ስለ ጌታ ስላወቅ፣ አላሁ ተዓላን ከፍጡር ስላጥራራህ፣ ስለ ጌታ የሚገባውን ነገር ስላወቅ አላቸው ልታሸንፈ ይችልሃል። ከዛም አለ ወቀድ አድለልቱ ቀብለከ 70 ረጁለን ቢሃዚህ ጠሪቃ፣ ከዚህ በፊት አላቸው 70 የሚሆኑ ሰዎችን በዚህ መንገድ ከሐቅ አስወጥቻቸዋለሁ። ሱብሃንአላህ፣ 70 የሚሆኑ ሰዎችን የሚገባውን ነገር ያላወቁ ስለ አላሁ ተዓላ ያልተማሩ 70 የሚሆኑ ሰዎችን በዚህ መልኩ ከሐቅ አስወጣቸው። ለዛ ዓቂዳ ዋና ነው፣ መሰረት ነው። አንድ ሰው ቤት ሲገነባ መጀመሪያ ጣራውን ነው የሚገነባው ወይስ መሰረቱን ነው? መሰረቱን ነው አይደለ? ስለዚህ ዓቂዳ መሰረት ነው። ዓቂዳ ከሌለ መሰረት የለም ማለት ነው። መሰረት ከሌለ ሶላት፣ ጾም፣ ዘካ፣ የተለያዩ በጎ ስራዎች ተቀባይነት የላቸውም። መሰረት ካለ ግን እነዚህ ሁሉ ነገራቶች ተቀባይነት አላቸው። ለዛ ዓቂዳ ዋና የሆነ ነገር ነው። በዓቂዳችን አንደራደርም። በዓቂዳችን መደራደር የለም። ይሄ ነው የሐበሻ ዑለማዎች ዓቂዳ። የመሸይኾቻችንን ዓቂዳ ካየነው ይሄ ነው። በዚህ ነው አንድ ሰው ጀነትን የሚያገኘው። ከዚህ ውጭ ባለ ነገር ጀነትን አያገኝም። ለዛ እነዚህ መውሊድ የሚከለክሉ ሰዎች ዋናው ከኛ ጋር ኺላፋቸው በዓቂዳ ነው። በመውሊድ ብቻ እንዳይመስላችሁ። መውሊድን ያኒ ከአስሉ የወጣ ነው። መሰረቱ ከነሱ ጋር ያለን ኺላፍ በዓቂዳ ነው፣ በእምነት ነው። እነሱ አላሁ ተዓላን በፍጡር ያመሳስላሉ። እኛስ ሙስሊሞች የአንቢያዎችን እምነት ነው የያዝነው። አላሁ ተዓላን ከፍጡር እናጥራራለን። አላሁ ተዓላ በፍጡር አይገለጽም እንላለን። በአእምሯችን የሳልነው ነገር በአጠቃላይ አላሁ ተዓላን አይመስልም። ዙኑን አልሚስሪ የተባሉት ምን አሉ? ሰለፍ ናቸው። መህማ ተሰወርተ ቢባሊክ ፈላሁ ቢኺላፊ ዛሊክ አሉ። የፈለግከውን ያህል በአእምሮህ ብታስብ ብትስል ያን የሳልከውን ነገር አላሁ ተዓላ አይመስልም። ምክንያቱም እኛ የምንስለው ነገር ምንድነው? አምሳያ ያየንለትን ነገር ነው። እኔ ምስለው አምሳያ ያየውለትን ነገር ነው። አላሁ ተዓላ ግን አምሳያ የለውም። ለአላህ አምሳያ አይቻላቅም። ለዛ አላሁ ተዓላ በአእምሮ አይሳልም። ላ ፊክረተ ፊ ረብ፣ አላህን ለማወቅ ማሰላሰል መመራመር የለም። አላህ የሚታወቀው እንዴት ነው ከተባለ ለአላህ ተገቢ የሆኑ ባህሪዎች አሉ። እነዛን ባህሪዎች በማወቅ፣ ለአላህ ተገቢ ያልሆኑ ባህሪዎች አሉ። እነዛን ባህሪዎች በማወቅ፣ ለአላህ የበቃ የሆነ ጃኢዝ የሆነ ባህሪ አለ። እነዛን በማወቅ ነው እንጂ የሚሆነው አላሁ ተዓላን ማወቅ በመመራመር በመሰላሰል አይደለም። ምክንያቱም አላሁ ተዓላ በአእምሯችን ተንሰላሰል እንደርስበት የምንችለው የሆነ ጌታ አይደለም። አልኢማም አልሪፋዒ ረዲየላሁ አንሁ ታላቁ ወልይ ምን አሉ? ጋየቱል ማዕሪፈቲ ቢላህ አሉ። የመጨረሻ አንድ ሰው አላሁ ተዓላን አወቀ የሚባለው ምን ሲያደርግ ነው? አልኢቃኑ ቢውጁዲህ ተዓላ፣ እርግጠኛ ሆኖ ሲያምን አላሁ ተዓላ ያለ ነው ብሎ ያለ ጥርጥር بلا كيف ولا مكان። አላሁ ተዓላ ያለ ነው ብሎ ሲያምን ግን ያለ እንዴት። እንዴት ማለት ማንኛውም የፍጡር ባህሪ መቀመጥ፣ መቆም፣ መውረድ፣ መውጣት፣ መሄድ፣ መምጣት፣ መሰብሰብ፣ በቦታ በአቅጣጫ መሆን፣ ይሄ ሁሉ ምን ይባላል? እንዴት ይባላል። كيف ይባላል። የፍጡር ባህሪ ይባላል። ያለ ፍጡር ባህሪና ያለ ቦታ አለ ብሎ ሲያምን አንድ ሰው አላሁ ተዓላን፣ ይህ ሰው አላሁ ተዓላን አወቀ ይባላል። በዚህ መልኩ ነው አላሁ ተዓላን ማወቅ የሚሆነው። በዚህ መልኩ ነው አላሁ ተዓላን አንድ ሰው አወቀ የሚባለው። ከዚህ ውጭ ከሆነ ግን አላሁ ተዓላን አላወቀም። አላህን ማወቅ አለበት። አላህን ማወቅ ደግሞ ግዴታ ነው። ለዛ ይሄ ዓቂዳ ስለሆነ ዓቂዳችንን መያዝ አለብን። ዓቂዳችንን አጥብቀን መያዝ ይኖርብናል። አላሁ ተዓላን ከፍጡር ማጥራራት ይኖርብናል። እነዚህ መውሊድ የሚከለክሉ ሰዎች ዋናው ኺላፋቸው ከኛ ጋር በዓቂዳ ነው፣ በመሰረታዊ ነገራቶች ነው። ሌላም ኺላፍ አላቸው። ተወሱልን ይከለክሉናል፣ ተበሩክን ይከለክሉናል፣ ቀብር መዘየርን፣ የአንቢያዎችን የአውሊያዎችን ቀብር መዘየር ይከለክሉናል። ሶሐቦች ግን ይህን ሁሉ ነገር አድርገውታል። ዓብዱላህ ብን ዑመር የተባሉት የዑመር ረዲየላሁ አንሁ ልጅ አንዴ ተቀምጠው እያለ እግራቸውን አመማቸው። መነሳት አልቻሉም። እግራቸው መንቀሳቀስ አቆመ፣ ስራ አቆመ። ከእሳቸው ጋር የነበረ ሰው ምን አላቸው? اذكر أحب الناس إليك አላቸው። ከአንቱ ዘንድ ተወዳጅ የሆነውን ሰው ስም ጥቀሱ አላቸው። ከሰሓቦች ዘንድ ተወዳጅ የሆኑት ማን ናቸው? ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። በሩሓቸው ፊዳ የሚያደርጉላቸው ማን ናቸው? ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ምን አሉ ዓብዱላህ ብን ዑመር? ያ ሙሐመድ አሉ። ሱብሓነላህ፣ አንቱ ሙሐመድ ሆይ ብለው ተጣሩ። ያመማቸው ወዲያውን ተሻላቸው፣ ህመማቸው ወዲያውኑ ተወገደላቸው። በምን ምክንያት? በነቢያችን ሰለላሁ ዐለይሂ ወሰለም እስቲጋታ በማድረጋቸው ምክንያት፣ በነቢያችን ዐለይሂ ሰላቱ ወሰላም በመታገዛቸው። እኛ እስቲጋታ ስናደርግ ስንመጀን፣ በአንቢያዎች በአውሊያዎች ተመጁን ስናደርግ ስንመጀን ማን ነው የሚፈጥረው? አላሁ ተባረከ ወተዓላ ነው የሚፈጥረው። አንቢያዎች አይፈጥሩም፣ አውሊያዎች አይፈጥሩም። ነገር ግን እነሱ ሰበብ ይሆናሉ፣ ምክንያት ይሆናሉ። አንድ ሰው ሲታመም ወደ ሐኪም ቤት አይሄድም እንዴ? ይሄዳል። መድኃኒቱ መዳንን ይፈጥርለታል? ጤንነትን ይፈጥርለታል? አይፈጥርለትም። ምንድን ነው የሚያደርገው? ሰበብ ነው የሚያደርገው፣ ምክንያት ነው የሚያደርሰው። አላሁ ተዓላ ነው ጤንነት የሚፈጥረው። እኛም በአንቢያዎች ተወሱል ስናደርግ ስንመጀን ምን እያደረግን ነው? ሰበብ እያደረግን ነው እንጂ አላሁ ተባረከ ወተዓላ ነው ሁሉን ነገር የሚፈጥረው። ቀብር መዘየርም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ አሉ። የኔን ቀብር የዘየረ አሉ ሸፋዓ የተረጋገጠችለት። የነቢያችን ሰለላሁ ዐለይሂ ወሰለምን ቀብር የዘየረ ሸፋዓ የተረጋገጠችለት አሉ። ቢላል አልሐበሺ ረዲየላሁ ዐንሁ ነቢያችን ዐለይሂ ሰላቱ ወሰላም ከሞቱ በኋላ መዲና ላይ መቆየት አልቻለም። በነቢያችን ናፍቆት ከነቢያችን ጋር ሲሄድበት የነበረው መንገድን ሲያይ፣ አዛን ሲያረግበት የነበረውን ቦታ ሲያይ፣ የተለያዩ ነቢያችን ሰለላሁ ዐለይሂ ወሰለም የሚያስታውሱት ነገራቶች ስለነበሩ ወደ ሻም ሀገር ሄደ። ከዛም ነቢያችን ሰለላሁ ዐለይሂ ወሰለምን አንዴ በህልማቸው አዩ። ቢላል አልሐበሺ ረዲየላሁ ዐንሁ ምን አሉት? ያ ቢላል ማ ሀዚሂ ልጀፍዋ አሉት። ቢላል ሆይ ምንድነው ይህን ያህል መራራቅ አሉት። አማ ለከ አን ተዙረና አትዘይረንም ወይ አሉት። ቢላል አልሐበሺ ታላቁ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አልጀነቱ ተሽታቁ ኢላ ሰላስ አሉ። ጀነት ሶስት ሰዎችን ትናፍቃለች። እነሱ ይናፍቃሉ ጀነትን፣ ግን ጀነት ትናፍቃቸዋለች። ሱብሃንአላህ ምን ያህል ዕጣ ነው! ጀነት ሶስት ሰዎችን ትናፍቃለች አሉ። ማን ናቸው? ዓማር ብኑ ያሲር፣ ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁም ወቢላሉን አልሐበሺ። ቢላል አልሐበሺ ጀነት ትናፍቃቸዋለች። የነቢያችን ሙአዚን የነበሩት ሰለላሁ ዐላ ሙሐመድ ከተነሱ በኋላ ምን አደረጉ? ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቀብር ወደ መዲና ሄዱ። ከሄዱ በኋላስ ምን አደረጉ? ፊታቸውን በነቢያችን ሰለላሁ ዐለይሂ ወሰለም የቀብር አፈር አላወሱት፣ እያለቀሱ ማለት ነው። ፋጢመቱ ረዲየላሁ ዐንሃ የነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው ነቢያችን ከሞቱ በኋላ ሐዘኑን አልችለው ብላ ወደ ምን ሄደች? ወደ ነቢያችን ቀብር ሄደች። ምን ልታረግ? ልትዘይር። ከዛም ከነቢያችን ቀብር አፈር ቆነጠረችና ከፊቷ ላይ ማድረግ ጀመረች። ተበሩክ እያደረገች በእሳቸው ቀብር በቀብሩ አፈር በረካን እየፈለገች። ከዛ ምን አለች? ማዛ ዐላ መን ሸመ ቱርበተ አሕመድን አላ የሸመ መደ ዘማኒ ገዋልያ ሱበት ዐለየ መሳኢቡ ለው አነሃ ሱበት ዐለ ልአያሚ ዑድነ ለያልያ አለች። ማዛ ዐላ መን ሸመ ቱርበተ አሕመድን፣ የአሕመድን የነቢያችን ሰለላሁ ዐለይሂ ወሰለምን የቀብር አፈር ያሸተተ ምን ቀረበት አለች። አላ የሸመ መደ ዘማኒ ገዋልያ፣ ህይወቱን በሙሉ ጥሩ የሆኑ ውድ ውድ የሆኑ ሽቶዎችን ባያሸት ምን ቀረበት የእሳቸውን ቀብር ያሸተተ። ሱበት ዐለየ መሳኢቡ ለው አነሃ፣ በእኔ ላይ እኮ መሳኢቦች ችግሮች ወርደዋል ፈሰዋል አለች ነቢያችን በመሞታቸው ምክንያት ሰለላሁ ዐለይሂ ወሰለም። ከዛ ምን አለች? ሱበት ዐለ አልአያሚ ዑድነ ለያልያ፣ እነዚህ ችግሮች መሳኢቦች በቀኖች ላይ ቢወርዱ ኑሮ ቀኖችን ወደ ሌሊት ይቀይሯቸው ነበር አለች። እቺ ፋጢመቱ ረዲየላሁ ዐንሃ ነቢያችንን ናፍቃ ምን አደረገች? የነቢያችን ሰለላሁ ዐለይሂ ወሰለም ቀብር ዘየረች። ስለዚህ የእሳቸውን ቀብርም ሆነ የአንቢያዎችን የአውሊያዎችን ቀብር መዘየር ምን ያደርጋል? ጥሩ የሆነ ከአላሁ ተዓላ ዘንድ የሚያቀርብ የሆነ ስራ ነው። ነቢያችን ዐለይሂ ሰላቱ ወሰላም ምን አሉ? ኩንቱ ነሀይቱኩም ዐን ዚያረቲል ቁቡር፣ ቀብርን እንድትዘይሩ እኮ ከልክያችሁ ነበር መጀመሪያ ላይ። አላ ፈዙሩሃ ፈኢነሃ ቱዘኪሩኩም አልአኺራ አሉ። አሁን ግን ዘይሩ። ለምን? ቀብርን መዘየር አኺራን ያስታውሳችኋልና። በነቢያችን ሰለላሁ ዐለይሂ ወሰለም ተበሩክም ይደረጋል። በረካ ይከጀላል ከሳቸው። ሁለመናቸው በረካ የሆኑ ነቢይ አይደሉ? ሁለመናቸው በረካ የሆኑ ናቸው። ከሳቸው የሚወጣው ነገር በአጠቃላይ ጣሂር ነበር። ሐጅ ካደረጉ በኋላ ምን አደረጉ? ጸጉራቸውን በላጩ ጊዜ አቡ ጠልሐት አልአንሳሪ የተባለውን ሰሐቢ ጠርተው የላጩትን ጸጉር ሰጠው። ምን አደረጉ? ለሰዎች አከፋፍል፣ اقسمه بين الناس አሉት። በሰዎች መካከል ይህን ጸጉር አከፋፍል አሉት። لماذا قسمه? ለምንድን ነው ጸጉራቸውን ያከፋፈሉት? حتى تبقى بركة بين أمته፣ በረካ ሆኖ በኡመቶቻቸው መካከል እንዲቆይ ነው እንጂ ጸጉር ይበላል እንዴ? በተለምዶ አይበላም። ሰሐቦች የዛኔ እርቧቸው ነበር ነቢያችን ጸጉራቸውን የሰጧቸው? ላ፣ በረካው በኡመቶቻቸው መካከል እንዲቀር ነው። ሰለላሁ ዐላ ሙሐመድ። ጥፍራቸውንም ቆርጠው ለሰሐቦች ያከፋፈሉ። ለምን? በረካው በሰሐቦች መካከል እንዲቀር፣ በኡመታቸው በረካው እንዲቀር ነው። ኻሊድ ረዲየላሁ ዐንሁ ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም ዑምራ ባደረጉ ጊዜ ጸጉራቸውን ላጩ። ከዛም ሰዎች ጸጉራቸውን በሚወስዱበት ጊዜ የፊት ራሳቸውን ጸጉር እኔ ቀድሜ ወሰድኩት አሉ። ከዛም ከዚህ ኩፍያ ውስጥ አደረግኩት አሉ። አንድ ማዕረካ ውጊያ ውስጥ አልገባውም። አላሁ ተዓላ ይሄን ኩፍያ ከኔ ጋር አድርጌ አንድ ማዕረካ ውጊያ ውስጥ አልገባውም። አላሁ ተዓላ ድልም ቢረዝቀኝ እንጂ በነቢያችን ጸጉር በረከት አሉ። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። ለዛ ይህ ታላቁ የሆኑ ነቢይ በእሳቸው ተበሩክ ይደረጋል፣ ቀብራቸው ይዘየራል። አንዳንድ ሰዎች እንደሚሉት አይደለም። ቀብራቸውን መዘየርን የሚከለክሉ፣ በእሳቸው በረካ እንዳናረግ የሚከለክሉ፣ በእሳቸው ተወሱል እንዳናረግ የሚከለክሉ ሰዎች እንደሚሉት አይደለም። ኸዋሪጁ ሀዘ ዘመን የሆኑት በአሁኑ ጊዜ ያሉ ኸዋሪጆች ነቢያችን ሰለላሁ ዐለይሂ ወሰለም ስለ ኸዋሪጆች ሲናገሩ ምን አሉ? የሕቂሩ አሐዱኩም ሰላተሁ ኢላ ሰላቲሂ፣ ከእናንተ መካከል ኸዋሪጅ የተባሉትን ያየ ሰው ሶላታቸውን በሚያይበት ጊዜ የእሱን ሶላት ያስተናንሳል። እኔማ ምን እሰግዳለሁ? በሚሰግዱበት ጊዜ በኹሹዕ የሚሰግዱ ይመስላሉ። ጺም ይኖራቸዋል። ሌላም የነቢያችንን ሱና እናደርጋለን ይላሉ። ወስያመሁ ኢላ ስያምህም፣ ጾማቸውን በተመለከተ ጊዜ ምን ይላል? የኔ ጾም ከነሱ ጾም አይተያይም። የኔ ጾም በጣም ያንሳል፣ የሱን ጾም ያሳንሳል። ከዛ ምን አሉ? የቅረኡነ አልቁርአን ላ ዩጃዊዙ ሐናጅረሁም፣ ቁርአንን ይቀራሉ። ግን ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ቁርአኑ ከጉሮሯቸው አያልፍም፣ አያምኑበትም ማለት ነው። ይቀሩታል፣ ነገር ግን አያምኑበትም።
ليس كمثله شيء ያለውን ይቀሩታል። አላሁ ተዓላ ፍጡርን እንደማይመስል፣ ولم يكن له كفوا أحد ያለውን ይቀሩታል። ነገር ግን ወደ ልባቸው አይመጣም፣ ያንን ነገር አያምኑትም። ስለዚህ የነቢያችን ሰለላሁ ዐለይሂ ወሰለም ዓቂዳ ይህ ነው። የሁዶች ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጥተው صف لنا ربك الذي تعبد ሲሏቸው፣ የምትገዙትን ጌታ ግለጹልን ሲሏቸው ምንድነው አላሁ ተዓላ ያወረደው? ሱረቱል ኢኽላስን እኮ ነው ያወረደው። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። قل هو الله أحد ያ ሙሐመድ ብለህ በላቸው፣ አላሁ ተዓላ አሐድ የሆነ ጌታ ነው። አሐድ ማለት መከፋፈልን የማይቀበል የሆነ ጌታ፣ መቆራረጥን የማይቀበል የሆነ ጌታ። ለምን? አካል ስላልሆነ። አካል ማለት ማንኛውም ርዝመት፣ ወርድ፣ ውፍረት ያለው ነገር። ዑለማዎችም አካልን በሁለት ይከፍሉታል። በእጃችን የሚዳበስ የሚጨበጥና በእጃችን የማይዳበስ የማይጨበጥ። ለምሳሌ ብርሃን፣ ጨለማ፣ እነዚህ በእጃችን የማይዳበሱ ናቸው። የሰው ልጅ፣ ዛፍ በእጃችን የሚዳበስ ነው። እነዚህ አካሎች ናቸው። አላሁ ተዓላ አካል ስላልሆነ የሚቆራረጥ የሚከፋፈል የሆነ ጌታ አይደለም። ቢላል አልሐበሺ፣ እስቲ ወደ እሳቸው እንመለስ። ካፊሮች ሲቀጧቸው፣ ሙሽሪኮች ሲዓዝቧቸው ምን ይሉ ነበረ? أحد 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 ይሉ ነበር። ሙሽሪኮች የዛኔ ሲገዙት የነበረ ጣዖት ነው፣ አካል የሆነ ነገር ነው። አላሁ ተዓላ ግን አካል ስላልሆነ፣ በመከፋፈል በመቆራረጥ የማይገለጽ የሆነ ጌታ ስለሆነ ምን ይሉ ነበር ቢላል አልሐበሺ? أحد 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 أحد። ከዛም ሙሽሪኮች አሏቸው፣ ألا تعرف كلمة غيرها፣ ከዚህ ውጭ ሌላ ቃል አታውቅም ወይ አሏቸው። ምን አሉ ቢላል አልሐበሺ? لو كنت أعلم كلمة تغيظكم أكثر من هذه لقلتها። ከዚህ የበለጠ እናንተን የሚያናድ የሆነ ቃል ባቅ ኑሮ እለው ነበር አሉ። በድፍረት ያን ሁሉ ቅጣት እየወረደባቸው ማለት ነው። አላሁ ተዓላ አካል ያልሆነ ጌታ እንደሆነ እየገለጹላቸው፣ በእጃችን የሚጨበጥም በእጃችን የማይጨበጥም የሆነ አካል እንዳልሆነ እየገለጹላቸው፣ እንደ ብርሃን እንዳልሆነ፣ እንደ ጨለማ እንዳልሆነ፣ እንደ ሰው ልጅ፣ እንደ ድንጋይ፣ እንደ ዛፍ እንዳልሆነ እየገለጹላቸው። አላሁ ሰመድ፣ አላሁ ሰመድ ማለት ሁሉም ከአላህ ሌላ ያሉ ነገራቶች ወደ አላሁ ተዓላ ይከጅላሉ። የሰው ልጆች፣ ጅኖች፣ ሁሉም ፍጡር። والله غني عن العالمين፣ አላህ ግን ከዓለማት የተብቃቃ የሆነ ጌታ ነው። ወደ ዓለም የሚከጅል የሆነ ጌታ አይደለም። ወደኛ አይከጅልም፣ ወደ ጅኖች፣ ወደ መላኢካዎች አይከጅልም። መላኢካዎች በአላህ ትእዛዝ ብዙ ነገራቶችን ያደርጋሉ፣ ግን አይባልም መላኢካዎች የአላህ አጋዦች ናቸው አይባልም። ምክንያቱም መላኢካዎች የሚሰሩት በማን ችሎታ ነው? በአላሁ ተዓላ ችሎታ ነው። ሁሉም ወደ አላህ ይከጅላል። ወደ አላሁ ተዓላ ግን የሚከጅልበት ነገር የለም። አላሁ ተዓላ